የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የኢትዮጵያ ብሔራዊ ባንክን በቀድሞ ዘመኑ ይመራበት የነበረውን ፖሊሲ ሲገልጹት ከድርቶ ልብስ ጋር አመሳስለውታል። ተቋሙ እርስ በርስ የተደራረቡና ለመረዳት አስቸጋሪ በሆኑ ሕጎች የተተበተበ ነበር ያሉት ኃላፊው፣ ላለፉት 30ና 40 ዓመታት ሲመራበት የነበረው መመሪያ እንደ ድርቶ የተሰፋና የተበላሸ ነበር ብለዋል።
ባለፉት 30 40 ዓመታት ብሔራዊ ባንክ እንደ ድሪቶ የተሰፉ መመሪያዎችን ይዞ እየቀጠለ ወይ ተቆጣጥረን አልተቆጣጠር ነው ወይ በአግባቡ አልመራ ነው። በጣም በጣም የተበላሸ ስርዓት ነበር የነበረው። ይህንን fundamentally ወደሚቀይር ነገር ውስጥ የገባ ነው ማለት ነው። እኔ እንዴት ነው የማየው? ዶላር የሚባለውን ነገር demystify ያደረግ ነው። የሆነ እንቁ ነገር መሰለ እኮ፣ በዚህ ሀገር just currency፣ ሌላ ሀገር ዕቃ የምትገዢበት፣ trade የምታደርጊው tradable የሆነ የሚሸጥ የሚገዛ currency ነው። ግን በራሳችን የአሰራር ችግር የሆነ የማይጨበጥ ጉዝ ነገር አደረግነው። በቃ ዶላር መያዝ ብርቅ ሆነ፣ ጎረቤት ሀገር መንገድ ላይ የሚሸጥ ነገር፣ በራሳችን የአሰራር ትብታብ ማለት ነው። ይህንን fundamentally shift ያደረገ፣ አሁን አንዳንድ ሰዎች ስለ ገበያ ስርዓት ምናምን ብቻ አይደለም፣ እይታውን የቀየረ፣ completely የዶላር እሳቤን demystify ያደረገ፣ መሰረታዊ ወደሆነ ሌላ ምዕራፍ ውስጥ ኢትዮጵያን የከተተ ማሻሻያ ነው። ያ ስኬት ነው እንግዲህ ጉልበት የሆነን።
የገንዘብ ሚኒስትሩ አህመድ ሽዴ በበኩላቸው በመጀመሪያውና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ዓለም አቀፉ የገንዘብ ተቋም IMF እና ዓለም ባንክን ጨምሮ በዓለም አቀፍ አጋሮች ድጋፍ የሚተገበር መሆኑን ተናግረዋል። የገንዘብ ፖሊሲ ማዕቀፉ በገበያው እንዲመራ ዕዳን በማቃለል፣ የገንዘብና የፋይናንስ ፖሊሲ፣ የመንግስት ገቢና ወጪ ፊስካል ፖሊሲን በማሻሻልና ዕዳን በማቃለል የላቀ ጠቀሜታ እንዳለውም አንስተዋል። የፖሊሲ ትግበራው የዋጋ ንረትንና የምንዛሬ ገበያን መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማው መሆኑንም ተናግረዋል። በዚህ ሪፎርም ጫና የሚደርስባቸውን ወገኖች የደሞዝ ጭማሪን ጨምሮ ድጎማ የሚደረግ መሆኑንም ገልጸዋል።
በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ፣ በደንብ ዲዛይን በተደረገ ሁኔታ፣ ዓለም አቀፍ ድጋፍን ባለው መልኩ፣ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ታክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው። የኢትዮጵያ የ public finance ስርዓታችን ደግሞ ከብዙ ሀገሮች የተሻለ ግልጽነት ያለው ውጤታማነትም ያለው ነው። ስለዚህ በዚህ ደረጃ የልማት ስራዎቻችንም በዚህ ሪፎርም ምክንያት ጫና ለሚደርስባቸው ማህበረሰብ ክፍሎች የሚደረጉ ድጎማዎች ደሞዝ ጭማሪን ጀምሮ በዛ የሚውሉ ይሆናል።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከሀገራዊ ለውጡ ወዲህ የተረጋጋ የማክሮ ኢኮኖሚ እንዲኖር በርካታ ስራዎች መሰራታቸውን አንስተዋል። በዚህም የዕዳ ጫናን ለመቀነስና መሰረታዊ ስራዎችን መከናወናቸውንና ትልቅ ለውጥ የተገኘበት መሆኑንም አስታውሰው ለግሉ ዘርፍ ተገቢውን ብድር መስጠት ተችሏል ብለዋል። በመሆኑም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የኢትዮጵያን ኢኮኖሚ የተረጋጋ እና የተሟላ እንዲሁም ቀጣይነት ያለው እድገት እንዲመዘገብ የሚያደርግ መሆኑን አስረድተዋል።
ይሄ ሪፎርም ያመጣው ነገር የኢትዮጵያ የኢኮኖሚ እድገት እና የኢትዮጵያ የብልጽግና ጉዞ ጽኑ መሰረት እንዲኖረው አስችሏል። ይሄ ሪፎርም በጣም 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 ወሳኝ ታሪካዊ እና ቁልፍ ሪፎርም ነው። የኢትዮጵያ የኢኮኖሚ እድገት በማይቋረጥ ሁኔታ፣ ወደኋላ በማይመለስ ሁኔታ፣ ጤናማ በሆነ ሁኔታ እንዲሄድ የሚያስችል መሰረታዊ ሪፎርም ነው። መሰረታዊ ሪፎርም ነው። ይሄን ወደፊት የሚታይ ጉዳይ ነው። የ macro economic environment ኡ የተረጋጋ ካልሆነ እድገትን ማሰብ አንችልም። ስለዚህ ለእድገቱ መሰረቱ ወይም ደግሞ ቅድመ ሁኔታው የተረጋጋ የማክሮ ኢኮኖሚ ሁኔታ ነው። ስለዚህ ይህን የ macro economic foundation ካስተካከልን፣ ስርዓት ካስያዝን፣ ጤናማ ከሆነ የኢትዮጵያ ኢኮኖሚ እድገትም ቀጣይነት ኖሮት ይቀጥላል።